ውድ የኦንቲዩብ ተከታታዮቻችን፣ በዛሬው ቪዲዮአችን ደግሞ እንዴት አድርገን ስለ Dogs Coin በአጠቃላይ ያሉትን መረጃዎች የምንነግራችሁ ደግሞ ስለ Dogs Coin አጠቃላይ ምን ያክል የትኛው ኤክስቼንጆች ላይ list ሊደረግ እንደታሰበና እንዲሁም ደግሞ አሁን ላይ ተቀየረ የተባለው የ listing date ወይም ደግሞ token generation event የሚደረግበት ቀን ወደ መቼ እንደሆነ እንዲሁም ደግሞ ምን ማድረግ እንዳለብን አጠቃላይ መረጃዎችን በዛሬ ቪዲዮአችን አንድ በአንድ የምናይ ነው የሚሆነው። እንግዲህ Dogs Coin ወይም ደግሞ የዶግስ አጠቃላይ የ Dogs Coin የቴሌግራም official ቻናላቸው ላይ እንዳስታወቁት እንግዲህ እስካሁን ወደ 6 ሚሊዮን የሚጠጉ የ Dogs community ዎች እንግዲህ የራሳቸውን የ token ወይም ደግሞ Dogs Coin ን claim ማድረግ እንደጀመሩና እንዲሁም ደግሞ ወደ exchange ኣቸው ወይም ደግሞ ወደ ቴሌግራም wallet ኣቸው እንደላኩ ያሳያል ማለት ነው። ከአጠቃላይ eligible ከሆኑት 42 ሚሊዮን አጠቃላይ ሰዎች ወይም ደግሞ community ዎች እንግዲህ ማለትም አንድ ሰው የተለያየ account አለው በሚለው ማለት ነው፣ ወደ 6 ሚሊዮን የሚሆነው ወደ ኤክስቼንጆች ወይም ደግሞ ወደ ቴሌግራም wallet ኦች ልከዋል ማለት እንግዲህ አብዛኛው percent ኡ ገና አላከም ወይም ደግሞ ሌሎች የ exchange አይነቶችን እየጠበቀ ነበር ማለት ነው። አብዛኞቹ እየጠበቁ የነበሩት እንግዲህ Binance ነው። በትላንትናው ዕለት ማታ ላይ እንግዲህ ታላቅ የምስራች ነው የተሰማው። እሱ ምንድን ነው? በቴሌግራም አጠቃላይ እንግዲህ ከክሪፕቶ ከረንሲ የምታውቁ ከሆነ Binance ን እንግዲህ ግንባር ቀደም መሆኑን ሁላችሁም ታውቃላችሁ። ስለዚህ Binance ላይ list እንደሚደረግና ነገር ግን ከዚህ በፊት ከተናገሩት ቀን በኋላ ዘግይቶ እንደሆነ ነው የተነገረው ነገር ማለት ነው። ይህም ሊሆንበት የቻለው ምክንያት ምንድን ነው የተባለ የሚገኘው በ National የ Dogs Day ወይም ደግሞ August 26 የሚከበር በመሆኑ አንድ ላይ ሁለት ድርብ በዓል ለማድረግ ነው እየታሰበው በሚል ነው እየተነገረ የሚገኘው። ሌላው ደግሞ Binance ላይ list መደረጉን ተከትሎ እንግዲህ እጅግ በርካታ ሰዎች እንግዲህ ይሄኛው token የተለያየ አይነት value ሊኖረው ይችላል ወይም ደግሞ ብዙ ተቀባይነት ወይም ደግሞ ብዙ investor ኦችን አይን ሊስብ ወይም ደግሞ ቀልባቸውን ሊስብ ይችላል ተብሎ እየተነገረ ይገኛል። በእርግጥ አሁን ላይ pre market ላይ እንግዲህ ከ0.001 እስከ 0.002 ወይም 4 አካባቢ fluctuate እያደረገ ይገኛል። ነገር ግን ይሄኛው የ token generation event ኡ ላይ የሚገኝ ወይም ደግሞ listing date ላይ ለሚመጣው ምንም አይነት አስተዋጽኦ አይኖረውም ማለት ነው። ይሄኛው ልክ pre market ላይ የሚገኙ ነገሮች ናቸው። ስለ pre market እጅግ በጣም ብዙ ቪዲዮዎችን ሰርቻለሁ። እንዴት አድርጎ token ኦችን እንዴት አድርጎ ከ investor ኦች ጋር ያለውን supply እና demand እንደሚያስኬዱት የሚያሳይ ቪዲዮዎችን ብዙ ሰርቻለሁ። እነሱን ዞር ብላችሁ መመልከት ትችላላችሁ። ሌላው ደግሞ ይሄኛው token generation event ኡ ላይ የሚካሄደው የተባለው ነገር ምንድነው? August 26 መሆኑን ተከትሎ ማለት ነው 550 ቢሊየን total supply እንዳለው ነው የ Binance እየተናገረው ማለት ነው። ከ550 ቢሊየን token ውስጥ እንግዲህ ወደ 516 ቢሊየኑ ነው አሁን list ይደረጋል ተብሎ እየተጠበቀ የሚገኝ። ይህም ከአጠቃላይ supply ኡ 93% ኡ almost አብዛኛው supply ኡ እንግዲህ በአንድ ጊዜ generate ወይም ደግሞ ወደ listing date ኡ ላይ አጠቃላይ ይለቀቃል ማለት ነው። ይህም እንግዲህ በርካታ ሰዎችን በሚሸጡበት ሰዓት ላይ coin ኡን ዝቅ ሊያደርገው ይችላል ማለት ነው። Notcoin ላይ እንግዲህ የተመለከታችሁ ከሆነ አጠቃላይ እንግዲህ ወደ 1.09 ቢሊየን አጠቃላይ token ሲኖረው ይሄኛውም አጠቃላይ ተለቆ ወደ 78% ወደ ለ community መስጠቱ ይታወቃል። ይሄኛው ደግሞ ወደ 81% ለ community መስጠቱን ተከትሎ እንግዲህ ከ Notcoin ጋር የሚያቀራርባቸው የተሆነ ያክል ነገሮች ይኖራሉ ማለት ነው። Notcoin ን ከተመለከታችሁ እንግዲህ በ listing date ኡ ላይ ምን እንደተፈጠረ ሁላችሁ የምታስተውሉት የሚሆነው ሁሉም ለመሸጥ ነው የሞከረው። ከዛ ከተወሰኑ ቀናቶችና ወራቶች በኋላ ግን ያልታሰበ ነገር ነው የተፈጠረው። እጅግ በጣም double double አድርጎ አሁን ላይ ያለበት ደረጃ ደርሷል ማለት ነው። ስለዚህ listing date ላይ ለመሸጥ ከምትጣደፉ ይልቅ እንደኔ እንደኔ ግማሹን እየሸጣችሁ የተወሰነውን percent ወይም ደግሞ 50% ኡን በ listing date የተወሰነውን gap ካያችሁ በኋላ ከሸጣችሁ በኋላ የቀረውን 50% ግን ለመያዝ ወይም ደግሞ token ኡን በ wallet ኣችሁ ውስጥ ይዛችሁ የተሻለ ዋጋ ሲመጣላችሁ መሸጥ ይቻላል የሚል አስተሳሰብ ነው ያለኝ። ምክንያቱም Notcoin ላይ እጅግ በጣም በርካታ ሰዎች ላይ ሲቆጩ ስለተመለከትኩኝ ማለት ነው። ስለዚህ ይሄኛው አጠቃላይ ስለ Dogs ን በተመለከተ የመጡ መረጃዎች ናቸው። ስለዚህ እነዚህ መረጃዎች እንግዲህ አሁን ላይ listing date ኡ መቼ እንደሆነ ተነግረዋል። ስለዚህ በአጠቃላይ August 26 ላይ ሁላችንም ንቁ ሆነን wallet ኣችንን አዘጋጅተን 6 ሚሊዮን የሚሆኑት ናቸው wallet ኣቸውን ያገናኙት ነው የተባለው። ስለዚህ የቀረውንም ወደ Binance አብዛኞቻችሁ ይኖራችኋል። ስለዚህ ወደ Binance መላክ ትችላላችሁ። ልክ OKX ያላችሁ፣ Bybit የምትጠቀሙ በአጠቃላይ ወዳላችሁ ኤክስቼንጆች ልካችሁ August 26 ላይ በተስፋ መጠበቁ ይቻላል የሚል ምልከታ ላይ። ሌላው ደግሞ ምንድነው፣ እኔ አልፈልግም፣ ምንም አይነት ኤክስቼንጆች ላይ መላክ አልፈልግም። እኔ መላክ የምፈልገው ቀጥታ ወደ Trust Wallet ነው ወይም ደግሞ non custodial ወደ wallet ወደ wallet ወይም ደግሞ ወደ Trust Wallet ን የመሰሉ እንዲሁም MetaMask ን የመሰሉ እና እንዲሁም ደግሞ አንዳንዶች አሉ Tonkeeper ን የቴሌግራሙ፣ so ወደ እነዛ ነው መላክ የምንፈልገው ካላችሁ ደግሞ August 26 ላይ የዛን ጊዜ መላክ ትችላላችሁ ማለት ነው። እስከዛ ድረስ ግን መላክ የምትችሉት ኤክስቼንጆች ላይ ብቻ ነው። ምንም አይነት gas fee አያስፈልግም ወይም ደግሞ ምንም አይነት TON አይቀበላችሁ አይጠይቃችሁም። ስለዚህ በነፃ ነው የምትልኩት። ወደ non custodial ወደ ሆኑ wallet ኦች የምትልኩበት ሰዓት ላይ ግን TON የግድ ያስፈልጋችኋል። ስለዚህ እሱንም ማሰብ ይኖርባችኋል።
በአጠቃላይ ስለ Dogs አጠቃላይ የነበሩት መረጃዎች እነዚህ ነበሩ። ስለዚህ እነዚህን መረጃዎች እንግዲህ በአጠቃላይ ተጠቅማችሁ እንግዲህ የተለየ አይነት እንዴት claim ማድረግ እንዳለባችሁ እንዲሁም ደግሞ ምን ያክል ዝግጅት ማድረግ እንዳለባችሁ እንድታውቁ የሚረዳ ቪዲዮ ነው ብዬ አስባለሁ። ቪዲዮ ከተመቻችሁ እንደተለመደው like፣ share፣ subscribe ማድረጋችሁ እንዳትረሱ። አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ቻው ቻው።